ናችሁ? ዛሬ በሌላ ቪዲዮ ተመልሰናል። ይሄ ምንድን ነው? እንግዲህ ስልካችን ላይ እንግዲህ ሁላችንም አብዛኞቻችን እናውቃለን ብዬ አስባለሁ ማለት ነው። እነዚህ ደግሞ ምንድን ናቸው? እንግዲህ ስለ RAM ማለት ነው። አብዛኞቻችን እናውቃለን ብዬ አስባለሁ። RAM አለ፣ ROM አለ ማለት ነው። እነዚህን በ abbreviation የምናውቃቸው ነገሮች ማለት ነው። እንግዲህ random access memory እና ROM ናቸው ማለት ነው። እንግዲህ ROM ምንድን ነው የሚለውን ስናይ እንግዲህ ከስልካችን ላይ ሁላችን የምናውቀው storage ኡ ማለት ነው። ለምሳሌ 64 GB ሊሆን ይችላል፣ 32 GB ሊሆን ይችላል፣ 16 GB፣ 8 GB የምንለው ROM ይባላል ማለት ነው። ይሄ እንግዲህ ይህን በሌሎች external በሆኑ storage ኦች መጨመር የሚችለው ነገር ነው። ለምሳሌ በ memory ሊሆን ይችላል፣ ኮምፒውተር ከሆነ በ hard disk፣ እንግዲህ በ flash ምናምን በእነኚህ ነገሮች የምንጨምራቸው feature ኦች ናቸው ማለት ነው። RAM የምንለው ግን እዚሁ fixed የሆነ permanently የሆነ memory በመባል ብናውቀው ነው ማለት ነው። እና ያንን ደግሞ እንዴት ነው መጨመር የምንችለው የሚለውን እዚሁ አሁን በዚህ ቪዲዮ እናያለን ማለት ነው። ወደ ቪዲዮ እንግዲህ መጀመሪያ በምታዩት መልኩ ላይ setting ላይ scroll ካደረግን በኋላ ወደታች እዚህ setting እንገባለን ማለት ነው። ከዛን setting ከገባን በኋላ በቀጥታ የምንሄደው እንግዲህ about phone ላይ ነው ማለት ነው። About phone ከገባን በኋላ እንግዲህ በምታዩት መልኩ እዚህ ጋር እንደምታዩት status information አለ፣ legal information፣ software information እና battery information የሚል አለ ማለት ነው። እና እኛ ደግሞ ዛሬ የምንፈልገው software information ን ስለሆነ እዚህ software information ጋር click አድርገን እንገባለን ማለት ነው። እንግዲህ በምታዩት መልኩ ይሄ እንግዲህ ይሄን አይነት interface ይመጣልናል ማለት ነው። ከዛም በኋላ እንግዲህ Android ኡ kernel version የምታዩት build number ሁሉ ይመጣል ማለት ነው። እኛ የምንፈልገው ዛሬ እንግዲህ build number ን ስለሆነ እንግዲህ እዚህ ጋር build number ን ሰባት ጊዜ እንነኳለን በምታዩት መልኩ ማለት ነው። እንግዲህ ይኸው ሰባት ጊዜ ልክ እንደነካነው በምታዩት መልኩ developer option ይበራልናል ማለት ነው። ምክንያቱም እኛ ማብራት የፈለግነው developer option ን ስለሆነ ማለት ነው። እና developer option already እኔ ከዚህ በፊት አብርቼው ስለነበረ በምታዩት መልኩ already አብርቷል ይላል። እዚህ ጋር እንወጣለን ማለት ነው። እንግዲህ ወደ ኋላ እንመለስና በምታዩት መልኩ developer option በርቶ አገኘዋለሁ ማለት ነው። በቀጥታ ወደ developer option እገባለሁ ማለት ነው። እንግዲህ developer option እንገባለን ማለት ነው። ይሄ የምናየው መጀመሪያ ላይ memory ብሎ የሚያመጣልን ነገር normal የ ROM የምንለው ወይ ደግሞ storage ሳይሆን የ random access memory የ RAM ኣችን ማለት ነው። እንግዲህ እቺ ስልኳ 32 በ2 ናት ማለት ነው። እንግዲህ በምታዩት መልኩ approximate 1.8 GB ነው የያዘ ማለት ነው። ምን ምን የያዙ የሚለውን፣ background process የሚያደርጉት ነገሮች ምንድን ናቸው የሚለውን በዚህ መልኩ ገብተን ማየት እንችላለን ማለት ነው። Memory የሚለውን click አድርገን እንገባለን። እንግዲህ በምታዩት መልኩ 1.8 GB ነው performance ኡ ላይ normal ብሎ ያሳየናል። በእርግጥ እዚህ ጋር እንደምታዩት ማለት ነው። እና እዚህ እንደምታዩት ስለዚህ total ኡ 1.9 GB ነው፣ 2 GB ብሎ ተጣርቶ 1.9 ስለሆነ ማለት ነው። እና በዚህ መልኩ ይዟል ማለት ነው። እና ስልኬ ላይ background process የሚያደርጉት ነገሮች ምንድን ናቸው የሚለውን memory usage የሚለው ጋር እዚህ ጋር ገብተን እናያለን ማለት ነው። እና እንግዲህ በምታዩት መልኩ ይገባል ማለት ነው። ይሄ ምንድን ነው? Android OS የሚለው የስልካችን እንግዲህ ዋናው ሶፍትዌሩ ማለት ነው። ከኋላ process የሚያደርገው ማለት ነው። እና background ነው የሚሰሩት። እነኝህ ነገሮች ማጥፋት አንችልም፣ ምክንያቱም ከጠፉ ስልካችን በስርዓት ሊሰራልን ስለማይችል ማለት ነው። እና Android OS አለ፣ Android system አለ። እነዚህ CapCut እዚሁ የተጠቀምኩበት ስለሆነ ማለት ነው። እና እነኚህ ከኋላ እንግዲህ በምታዩት መልኩ 534 ሜጋባይት Android OS የሚለው፣ ይሄ ደግሞ 158፣ CapCut ም 128፣ እንግዲህ 158 ያኛው ማለት ነው። እና በዚህ መልኩ ይዘዋል እነኚህ ማለት ነው። እንግዲህ እነኚህን trash ማድረግ ማጥፋት እንችላለን። በምን መልኩ ነው ካለን ደግሞ ስልካችንን update አድርገን ሊሆን ይችላል፣ restore አድርገን ሊሆን ይችላል። በዛ መልኩ ማጥፋት እንችላለን። ነገር ግን restore ለምታደርጉ ሰዎች እኔ ይሄን አልመክርም ብዬ አስባለሁ። Restore እንግዲህ ስልካችንን በጣም ነው አዛ የሚያደርገው ማለት ነው። እና አይመከርም። ከአመት አንዴ ምናምን እንግዲህ የሚፈቀድ ነገር ነው ማለት ነው። እና update ብናደርገው ይመረጣል። እንግዲህ ወደ ዛሬው እንትናችን እንመለስ። እንግዲህ ከዚህ እዚህ እንዳለን እንወጣና ከተመለስን በኋላ እዚህ ጋር RAM ኡን ለመጨመር ማለት ነው። እና RAM plus ብለን እንጽፋለን ማለት ነው። ለሳምሰንግ RAM እንግዲህ ይኸው በምታዩት RAM plus space አድርጋችሁ ማለት ነው። RAM plus ብዬ ጻፍኩ ማለት ነው። ይኸው በዚህ መልኩ መጣልኝ። Click አድርጌው እገባለሁ ማለት ነው። ከዛን ይኸው checking እያመጣልኝ ነው ማለት ነው። እና እንግዲህ እዚህ ከገባን በኋላ ስልካችን ላይ ለምሳሌ 2 RAM ከሆነ እንግዲህ virtual memory ዎች የምንጨምርበት ነው። እዚህ ጋር ታች እንደምታዩት RAM plus ይላል ማለት ነው። እዚህ መጨረሻ ላይ RAM plus ጋር እንገባለን ማለት ነው። እንግዲህ በምታዩት መልኩ እንግዲህ 2 GB ነበረ ወደ 4 GB መጨመር ይችላሉ ማለት ነው። ይህንን እንግዲህ virtual memory ዎችን ጨምረን ስልካችንን stuck ሊሆን ይችላል፣ በጣም busy ወይ ደግሞ RAM ኣችን በጣም እየሞላ የሚያስቸግረን ከሆነ በዚህ setting እንግዲህ ፋታ ማግኘት እንችላለን ማለት ነው። እንግዲህ four ላይ ባደረገው restart አድርገው ይለኛል ማለት ነው። Restart ካረኩ በኋላ እንግዲህ ተነስቶ 4 GB ሆኖ አገኘዋለሁ ማለት ነው። Restore ሳይሆን restart ማለት ነው። እና restart ሆኖ እንግዲህ ተመልሶ አሁን ለምሳሌ restart ብለው 4 ሆኖ ነው የማገኘው ማለት ነው። በዚህ መልኩ መሞከር ትችላላችሁ። እንግዲህ ይሄ ደግሞ ትንሽ ግራ ለገባችሁ ደግሞ፣ ማለት ይሄኛው ረዘመብኝ ወይ ግራ ገባ የምትሉ ከሆነ ደግሞ በአጭሩ ደግሞ የት ላይ እንገባለን ማለት ነው። ስልካችን እንግዲህ በዚህ መልኩ ወደኋላ ከወጣም በኋላ ለሳምሰንግ ተጠቃሚዎች ማለት ነው እንግዲህ እዚህ setting ጋር እንገባለን። ይኸው በምታዩት መልኩ ለምሳሌ እዚህ ያለ አይደለ፣ setting ጋር ገባለሁ ማለት ነው፣ በቀላሉ ባጭሩ ማለት ነው። እና እዛን እመጣና እዚህ ጋር ነው ባትሪና device፣ battery and device ከሚለው ገብቼ እዚህ ጋር ማለት ነው skip፣ እኔ storage ስለሞላ ነው እንዲህ ያለኝ ማለት ነው። Memory ነው የምትገቡት ቀጥታ ማለት ነው። ከዛን memory ከገባችሁ በኋላ ያው በቀላሉ ማለት ነው setting ላይ እንሄዳለን፣ memory እንገባለን ማለት ነው። እንግዲህ RAM Plus በቀላሉ እናገኘዋለን ማለት ነው። መጨረሻ ላይ እንግዲህ አሪፍ tip አለ ያልኳችሁ ቅድም እዛው እንዳየነው setting ጋር ገብተን ማለት ነው developer option ላይ እንገባለን። ስልካችን ለምሳሌ stuck እየሆነ እያደረገ አዛ ሆኖ የሚያስቸግረን ሰዎች ካለን በዚህ መልኩ developer option ከገባን በኋላ animator የሚለው አሉ፣ እነኚህ ጋር እንገባለን ማለት ነው። Window animation scale፣ transition animation scale እና animator duration scale ከሚሉት እዚህ ጋር እንገባና ለምሳሌ 5x አድርጌ ጨምሬው ነው እንጂ 1x፣ 1.5x እንደዚህ ወደታች በሄድን ቁጥር፣ ወደ 10x በሄድን ቁጥር ማለት ነው ስልካችን በጣም አዛ በቃ በጣም ነው ቀርፈፍ የሚለው በምታዩት መልኩ ማለት ነው። በጣም ነው የሚንቀራፈፍ ማለት ነው። እና ይሄን እንደዚህ በጣም የሆነ የሚንቀራፈፍባችሁ ከሆነ ስልካችሁ ማለት ነው ለምሳሌ 1.5 ባደረገውም የተሻለ ይሆናል እንጂ ያው በጣም ቀርፋፋ ነው ማለት ነው። እና እንደዚህ ስልካችሁ የተንቀራፈፈ የሚያስቸግራችሁ ከሆነ off ማድረግ ትችላላችሁ። Off ካደረጋችሁትም በደንብ ነው የሚፈጥነው። ወይ ደግሞ 5x ላደረገው ለምሳሌ ይኸው በምታዩት መልኩ ይኸው 5x ባደረገው በጣም ነው የሚፈጥነው ማለት ነው። ይኸው በምታዩት መልኩ ማለት ነው። እና ወደኋላ የሚመለስም ቶሎ ነው የሚመለሰው ማለት ነው። እና እነዚህን feature ኦች እንግዲህ ለስልካችሁ በጣም ጠቃሚ ናቸው ብዬ ያሰብኳቸው ናቸው ማለት ነው። እስካሁን ከቆያችሁ like፣ share፣ subscribe። አመሰግናለሁ።